እንዲህም ይቻላል እንዴ የሚያስብል አንድ መርሃ ግብር አየሁና ለምን ለእናንተ አላሳያችሁም ብዬ አሰብኩ።
እንዲህ ይቻላል እንዴ
መርሃ ግብሩ ፍልሰታን በተመለከተ የወጣ መርሃ ግብር ነው። ደብራችን ላይ ቅዳሴውን፣ ሰዓታቱን፣ የሰርክ መርሃ ግብሩን በተመለከተ ስንት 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 ሰዓት እንደሚከናወን ማለት ነው። እና ይሄ ነገር እኛን ያማከለ ነው ብዬ አላሰብኩም። አስቡት፣ ስራ አለ፣ ትምህርት አለ፣ የተለያየ ፕሮግራም ያለባቸው ሰዎች ይኖራሉ። እና በምን አይነት መልክ ነው የሚያስኬዱት? እስቲ ለማንኛውም አንዴ ቪዲዮን አይተን እንመለስ። እንደተመለከታችሁት ነው እንግዲህ አስቡት፣ ሌሊት ስንት ሰዓት ላይ ይደወላል? 6 ሰዓት ተኩል ይደወላል። ሌሊት 6 ሰዓት ተኩል ከተደወለ በኋላ ሰዓታት እየተቆመ እስከ 2 ሰዓት አካባቢ ይቆያል። ማለት 2 ሰዓት ላይ ኪዳን ምናምን ይደርሳል፣ ያልቃል። ከ2 ሰዓት በኋላ ደግሞ ድጋሚ 4 ሰዓት ላይ ይከፈታል። 4 ሰዓት ላይ ተከፍቶ ትርጓሜውም እንደዚሁም ደግሞ ቅዳሴው ይከናወንና 9 ሰዓት አካባቢ ያልቃል። ጸበል ጠጥታችሁ ቤት እስከምትደርሱ አስቡ ስንት ሰዓት እንደሚሆን። ከዛ በኋላ እዛው ምግባችሁን እንደበላችሁ 11 ሰዓት ይሆናል። የመሐረነ አብ የምህላ ጸሎት አለ። ድጋሚ ለዛ ትመለሳላችሁ እያለ መርሃ ግብሩ ትምህርት ምን ምን ሲባል በድጋሚ እስከ ስንት ሰዓት ይሄዳል? እስከ 1 ሰዓት አካባቢ ይሄዳል። ቤት ሄዳችሁ ራት በልታችሁ የተወሰነ ጊዜም ደግሞ አሳልፋችሁ ከቤተሰባችሁ ጋር በድጋሚ ደግሞ ስንት ሰዓት ይከፈታል ቤተክርስቲያኑ? 6 ሰዓት ተኩል ላይ ማለት ነው። ይሄ መርሃ ግብር ለካህናት ብቻ የወጣ መርሃ ግብር አይደለም። እያንዳንዱን ክርስቲያን የሚመለከት መርሃ ግብር ነው። በፍልሰታ በምን አይነት መልክ ማሳለፍ እንዳለብን ቤተክርስቲያኒቷ ያወጣችሁ እና ታዲያ እንዴት ነው አስቡት፣ እንቅልፍ አተን ሲቀጥል ደግሞ ምግብ ከምግብ ጾም ነው። በመቀጠል ደግሞ ድካም አለ። በስራ ምናምን የሚያሳልፉ ሰዎች አሉ። አንሞትም ማለት አይከብድም ወይ? እስቲ አንሞትም ወይስ አይከብድም የሚለውን የሆኑ ሰዎችን ላሳያችሁና የእነሱን ምላሽ እስቲ እንመልከት። በምን አይነት መልክ እያሳለፉ ነው የሚለው ነው ማለት ነው። ያው ፍልሰታ ላይ እንደሚታወቀው የመጀመሪያዎቹ ህፃናት ናቸው በፍልሰታ ወቅት የሚያሳልፉት ማለት ነው። እና እንዴት ነው እስቲ ህፃናት እያሳለፉ ያሉት?
ሰላም እንደምን አላችሁ?
እግዚአብሔር
እግዚአብሔር ይመስገን አለን። ሰዓታት እንዴት ነው?
ሰላም።
ሰላም ነው ወይስ ጥሩ ነው?
ጥሩ ነው።
እሺ መልካም። እዚህ እያደራችሁ ነው የምትገቡት? እንዴት ነው ድካም ምናምን ብርዱ እንዴት?
ምንም አይበርድም።
ምንም አይበርድም? ተቃቅፋችሁ ነው የምትተኙት እየተሟሟቃችሁ? እሺ በጣም አሪፍ። ስምህ ማን ነው አንተ?
ምን ተስኖት።
እሺ ምን ተስኖት። እንግዲህ ተወዳጆቼ እነዚህ ህፃናት ሙሉ ፍልሰታን እዚሁ እያደሩ ሰዓታት እየቆሙ ሲነጋላቸው ደግሞ የኔታ ጋር እየገቡ ትምህርት የሚማሩ ናቸው። እሱ ዲያቆን ምንተስኖት ይባላል። እነዚህ ከኋላ ያሉት ደግሞ ነገ ከነገ ወዲያ ድቁና ተቀብለው ቤተክርስቲያን የሚያገለግሉ ልጆች ናቸው ማለት ነውና። እሺ ስንት ሰዓት ነው የሚደወለው?
6 ሰዓት።
6 ሰዓት ይደወላል። 6 ሰዓት ላይ ትገባለህ? Okay። ከዛም በኋላ ጨርሰህ ነው የምትወጣው። እሺ እንግዲህ መልካም እንቅልፍ ይሁንላችሁ። እሺ ቻው፣ ሰላም።
በእንዲህ አይነት መልክ ወንበራቸውን አልጋቸውን ካዘጋጁ በኋላ በእንደዚህ አይነት መልክ አረፍ ብለው ሰዓቱ እስኪደርስ ይጠብቃሉ።
ሲኦል ይብላኝ ወይኔን ሲኦል ይብላኝ።
እሺ አቡሽ ከየት እየወጣህ ነው?
ሰዓታትና ኪዳን አድርሼ እየወጣሁ ነው።
ሰዓታትና ኪዳን አድርሰህ ነው። እና ታዲያ አሁን ወዴት ነው የምትሄደው ከዚህ በኋላ?
ወደ ቤት።
ምን ልታደርግ?
ዳዊት ላመጣ።
ለምን እረፍት አታደርግም? እንዲያተኛ?
ኧረ አልተኛም። እዚህ ሁኔታ ይመጣሉና እሳቸው ጋር ትምህርት
መንገዷን እሳት አዝላ እሳት አዝላ ወዴት ባከነች ከገሊላ።
እንግዲህ ይኸው ቤተሰብ 3 ሰዓት ከ26 ነው። ይሄ ልጅ ለዚህ ሰዓታት የተመለከታችሁት ነበር። እንቅልፉን ሳይተኛ ነው እንግዲህ ወደ ትምህርት የመጣው ማለት ነው። እንቅልፍ አላስቸገረህም?
አይ አላስቸገረኝም። በኋላ ተኛ ነው።
በመቀጠል ደግሞ ያው በዓለም ኑሮ ላይ ያሉ በትዳር እንደዚሁም በስራ በተለያየ መልክ ያሉ ሰዎች ናቸው። እነዛም ደግሞ በምን አይነት መልክ እንደሚያሳልፉት እስቲ መልከት አድርጉ።
እንደምን አሉ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነበር ሰዓታት?
ሰዓታት እጅግ በጣም ደስ ይላል። በጣም ቆንጆ ነው።
ቆንጆ።
በጣም።
እሺ ከዚህ በኋላ ወዴት ነው?
ከዚህ በኋላ ትንሽ አርፍና አርፌ ተመልሼ እንደገና ወደ ስራ ሄዳለሁኝ።
ስራ ስንት ሰዓት ነው የሚገቡት?
ስራ 2 ሰዓት ገባለሁኝ።
እሺ እንደምትመለከቱት 11 ሰዓት ከሩብ ነው። 7 ሰዓት ጀምረው ሰዓታት አብረውን ቆመው ነበር። ከዚህ በኋላ ደግሞ ወደ ስራ ነው የሚቀጥሉት የሚሄዱት ማለት ነው። መልካም ስራ ብያለሁ።
አመሰግናለሁ።
እሺ፣ መልካም ቆይታ።
ዓይኖችሽ ፈርተው እንባ ዘሩ። መራቆቱ መራቆቱ ስላሳዘነው ጌትነቱ።
Hi ቤተሰብ፣ እንደምን አላችሁ? በድጋሚ እንግዲህ ከሰዓታት መልስ ደግሞ በምን አይነት መልክ እንደሚያሳልፉ የስራ ሁኔታቸውን ለማየት ወደ አራዳ እየሄድን ነው። አብራችሁ
ሰንብታ ሰንብታ መጣች በፍልሰታ።
ሰላም ወንድሜ፣ እንደምን አለ? በድጋሚ።
እግዚአብሔር ይመስገን በጣም ደህና ነኝ።
እንዴት ነው ከሰዓታት መልስ ስራ አልደከመህም? አላስቸገረህም ትንሽ?
ያው የተወሰነ ይደክመሃል፣ ግን በኋላ ላይ ስትጀምረው ተውሃል ራሱ በቃ። አንደኛ ያው ከዛ መልስ ስትመጣ ያው ትንሽ ድካም ይኖረዋል፣ ግን እሱን ድካሙን ረስተህ ወደ ስራ ገብተህ ስራ መስራት ነው።
በጣም ደስ ይላል። እና ከሰዓት አካባቢ ታዲያ በምንድን ነው የምታሳልፈው?
ሰዓት ትንሽ ወደ 6 ሰዓት ቆይና ተመልሼ ቅዳሴ ሄዳለሁ።
ወደ ቅዳሴ ትሄዳለህ?
እሄዳለሁ።
ከቅዳሴ መልስስ?
ከቅዳሴ መልስ ቀጥታ ወደ ተመልሼ ወደ ስራ ነው የምመጣው እንደገና።
ወደ ስራ ትመጣለህ። ከስራ መልስ ስራ እስከ ስንት ሰዓት ነው የምቆየው?
ስራ 12 ሰዓት ተኩል ድረስ ቆያለሁ እዚህ።
12 ሰዓት ተኩል ድረስ ማለት ነው። ቀጣዩን ደግሞ በኋላ የምጠይቅላችሁ። እሺ ወንድም ማዛ፣ ከስራ መልስ በድጋሚ ደግሞ አስቀድሰህም በመቀጠል ደግሞ ማታ ላይም ለሰዓታት መጥተሃልና እንዴት ነው ግን አብዛኛው ሰው ድካም፣ ጾም መዋልና እንቅልፍ ማጣት አንድ ላይ ሲደረቡ የሚሰማው ስሜት ወይ ህመም ሊሆን ይችላል ወይ በቃ ጥሩ ስሜት ብቻ አይሰማው። አንተ ጋር ግን እንዴት ነው ይሄ ነገር?
እጅግ በጣም ምንም ነገር የለም። ከእግዚአብሔር ጋር ያው እግዚአብሔርን ከያዝ ምንም ነገር የለም። ሲቀጥል ደግሞ የመጀመሪያ ራስን ማሳመን ነው። ራስን ካሳመንክ ምንም አትሆንም። እንዲሁም ይናፍቅሃል፣ እስኪደወል ድረስ ሁሉ እስክትገባ ይጨንቅሃል። በጣም ነው ደስ የሚለው። ቆንጆ ነው በጣም።
ይሄ መቼም ከስጋና ከደም የሆነው ከላይ ነው ጸጋው።
እውነት ነው፣ ልክ ነው።
እንግዲህ በማለቋ ታዲያ ምን ተሰማ?
እጅግ በጣም ያሳዝናል። ያው እንግዲህ አሁን already ወደ 6 ቀን ነው የቀረው አይደል? ዛሬ 9 ነው የሚሆነው። 6 ቀን ነው የቀረው። ያው እያለቀች ነው እንግዲህ እስከዛ ድረስ በሰላም ያደርሰን እንጨርሳለን።
አሜን። እንግዲህ የአመት ሰው ይበለን።
አሜን። አመሰግናለሁ።
የመጨረሻው ደግሞ ያው ዲያቆናት ሆነው በቤተክርስቲያን ውስጥ እያገለገሉ በመቀጠል ደግሞ ያው ኑሯቸውን ለማሻሻል ራሳቸውን በተለያየ ነገር ለማገዝ ሲሉ ስራ የሚሰሩ ልጆችን በዛው ልክ አሉና እስቲ እነሱስ ህይወት ምን ይመስላል? እስቲ መልከት እናድርግ። የሰያው እንግዲህ አንድ ወንድሜን ለማግኘት ወደ አንድ ስራ ቦታ ሄጃለሁ። ገራጅ አካባቢ ነው የምገኘው። እስቲ ከእሱ ጋር ደግሞ ቆይታ እናደርጋለን። አብራችሁ ሁኑ። ዲያቆን እንዴት አለ?
እግዚአብሔር ይመስገን።
እንዴት ነው ከስራ መልስ ከሰዓታት መልስ ስራ ምን ይመስላል?
ስራ እንግዲህ እንደምታየው ነው። እግዚአብሔር ይመስገን።
እንቅልፍ አላስቸገርህም?
ያ ብዙም ያ
አሪፍ። እንግዲህ ከከሰዓትስ ወዴት ነው?
ከሰዓት እንግዲህ ባላስቀድስም እንኳን ጸበል ለመጠጣት ሞክራለሁ። እስቲ
መልካም መልካም። እንግዲህ ተወዳጆቻችን ለሊት ሰዓታት ቆሞ የተወሰነ እረፍት ካደረገ በኋላ ነው በእንደዚህ አይነት መልክ በስራ እያሳለፈ ያለው። ከከሰዓት ደግሞ ጸበል ለመጠጣት ይላል። በድጋሚ ደግሞ ወደ ስራ ይመለሳል። ቀጥሎ ደግሞ ወደ ሰዓታቱም እያለ በእንደዚህ አይነት መልክ ነው ፍልሰታን እያሳለፈ ያለው ማለት ነው። መልካም ስራ፣ መልካም ቆይታ።
እሺ፣
አይ ሰላም።
ሰንብታ ሰንብታ መጣች በፍልሰታ፣ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ።
ሰዓታት እንዴት ነበር?
ጥሩ ነው፣ አሪፍ ነው።
ከድካም ጋር እንዴት ነው አልተቸገርክም? ማለት ምን ነው ባልቆምኩ ስራ ቦታ ያስቸግረኛል ምናምን ብሎ አልጸጸተህም?
ኧረ አልጸጸተኝም። ስለሚያ ደስ የሚልን በዓል ስለሆነ ጾሙም የበረከትም ስለሆነ ምንም አይልም።
ልታልቅ እኮ ነው ግን ትንሽ ቀን ቀራት። ምን ተሰማ?
እንግዲህ እግዚአብሔር ፈልሰታ አሁን 9 ነው ቀኑ፣ ብዙም ትንሽዬ ቀን ነው የሚቀረን። እንግዲህ በሰላም ይፈጸም። ለሚመጣው ዓመትም እንጠብቃለን በጉጉት።
በጉጉት ማለት ነው።
በጉጉት እንጠብቃለን።
እንግዲህ በእንደዚህ አይነት መልክ ነው እያለፈ ያለው። ይሄ በእኛ ደብር ላይ እንግዲህ ፍልሰታ ላይ የምናሳልፈው ጊዜ ሲሆን ሌላ አድባራት ላይ ደግሞ ገዳማት ይሄ የዘወትር ስራቸው ነው። ይሄ የዘወትር ስራቸው ነው እና ታዲያ ማለት እንደ ስጋ ይቻላል ብላችሁ ታስባላችሁ ወይ? እንቅልፍ አታችሁ በዛ ላይ ድካም አለ። ከድካም መልስ ደግሞ ድጋሚ ጾም መዋልም ደግሞ በድጋሚ አለና ይሄ ሁሉ ለ14 ቀን እየተከናወነ ምንም አለመሆን ማለት ነው። የእግዚአብሔር ጸጋ አስችሎን አበርቶን ይሄን እንድንችለው አድርጎን ካልሆነ በስተቀር ይሄ በእኛ ስራ የሆነ ነገር መቼም አይደለም እና እንደዚህ ሆኖ እንኳን ሁሉም ሰው የፍልሰታን ጊዜ የሚጠብቀው በናፍቆት ቀጣይ ዓመት እስኪደርስለት ድረስ እየቸኮለ ነው። ይህ ሁሉ የሆነው እንደ እግዚአብሔር ነውና ለቀጣይ ዓመት እንግዲህ እግዚአብሔር አምላክ በሰላም ያደርሰን።
ጾሙንም ደግሞ በረከት የምናገኝበት የምንባረክበት ያድርገን። መልካም ጊዜ፣ መልካም ቆይታ። Subscribe ካላደረጋችሁ subscribe እያደረጋችሁ ሰላም ሁኑልኝ።
መጣች በፍልሰታ ሀገርሽ የት ነው ኤፍራታ? አሳድሪኝ ማታ። ወፌ ሰንብታ ሰንብታ መጣች በፍልሰታ ሀገር።